ጸጉሯን እንደው 3 ወር ሙሉ አንቺ ቤት ስትቀመጥ ጸጉርሽን ተሰሪ፣ ጸጉርሽ ታጠቢ፣ ገላሽ ታጠቢ ብትያት፣ አቤት ክፋታችሁ! በማታ አውጥተሽ ከምታባረሪያት እቺ አይን ያልከፈተች የ14 አመት ልጅ፣ በስማም፣ እኔ ያልወሰድኳት ጸጉር ቤት የለም። እምቢ ብለውኝ በቃ እጅ አላስገባለኝ እና ያለኝ አማራጭ በላጭቻት በአዲስ ቆንጆ ጸጉር እንዲበቅልላት ማድረግ ነው። እኔ እግዚአብሔር ከላይ ያይልኛል፣ ክርስቶስ በሚያውቀው እመቤቴን። በሰው ልጅ ግን የዚህን ያህል ግፍ፣ ምን ሰራተኛ ብትሆን፣ ምን ምንም አታቅ ልጅ ብትሆን፣ የአንቺ ልጅ በእንደዚህ አይነት መልኩ ብታያት ደስ ይልሻል? 3 ወር ሙሉ አንቺ ቤት ስትሰራ ሂጂ ጸጉርሽ ታጠቢ፣ ገላሽ ታጠቢ፣ ልብስ ቀይሪ አይባልም። በአንድ ልብስ ይህንን እስክትመስል ድረስ ጠዋት መነሳቷና ማታ እንዲሆና ቆይ ስትሰራ ስታጎነብስ ስታያት እንኳን እንዴት አስቻለሽ? የአንቺ ልጅ ብትሆን እንዴት ቻልሽው? በምን ማለት እንዴት አይምሮ የለሽም? አንቺ አትታጠቢም አትሰሪም 3 ወር ሙሉ እ እኔ በጣም ነው፣ በጣም እውነቴን ነው ምላችሁ። እኔ በስማም ብቻ ለአይምሮ የራሱ መቀበል እስኪያቅተኝ ድረስ እና በቃ ያከከችው ብዛት ጽጉሯ ጭንቅላቷ ራሱ ቁስሉ ሆኗል እና በጣም ነው የምታሳዝነው። ለማንኛውም ልጃችሁ እኔ ጋ ናት። እኔ ለምለም እባላለሁ። ቡታጀራ ይዣት ሄጃለሁኝ። እና እባካችሁን የሰው ቤት ሰራተኛ ስትቀጥሩ፣ ሰራተኝነት ከሰው ሀገርም ስታስመጡ ከገጠር ምንም ባያውቁ እንኳን እናንተ ጽዳት አስተምሯቸው፣ አሳዩዋቸው፣ አልበሷቸው። እግዚአብሔር ይጠይቃቸዋል። እግዚአብሔር ይጠይቃችኋል። እንዲህ ተባይ እስክወጣባት ድረስ ዝም ብለሽ በማየትሽ እግዚአብሔር ይጠይቅሻል። የዛሬውን ሳይሆን የነገውን ነው ማሰብ።
አንዳንድ ገገማዎች አሰሪ ስትባሉ ምን አይነት ልብ እንዳላችሁ አላውቅም። የምር እንደዚህ ያክል ተባይ ጸጉሯን እስከሚወራት ድረስ ግን አስባችሁታል? የምር እኔ ወላሂ ጨርሼ ማየት አልቻልኩም ማለት ነው። እና እንዴት ልበላችሁ፣ ቆይ ያኔ እኛ አይደለም ተባይ ጸጉራችሁ የሆነ ሳትታጠቡ ከምታጠቡበት ቀን ሲያልፍ እንዴት ነው የሚያሳክካችሁ? እጃችሁ እኮ ሌላ ቦታ አይሄድም፣ ግን ይሄን ሁላ ያክል ተባይ ጸጉሯን እስከሚወረው ድረስ ማለት እናቱና የምር እኔ ቪዲዮ ልሰራም አልነበረም፣ ግን በቃ ምናልባት እንደዚህ አይነት ሰዎች እኮ ሊኖሩ ይችላሉ። ምን ቢያንስ እንኳን ጎረቤት ሆነን እንደዚህ የሚሰቃዩ ሰራተኞች ሊኖሩ ይችላሉ ብዬ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ግን ደስ በሚል ቪዲዮ አይደለም የመጣሁት እና የምር አልቅሼ አልቅሼ ልሞት ነው ማለት ነው። እና አንዳንዴ ወላሂ የእናትና የአባት መለየት የሚያመጣው መዘዝ በቃ ይሄ ነው። ብዙ ጊዜ እላለሁ እና እናትና አባት ሲለዩ ልጆቹ ላይ ነው ተጽዕኖ የሚፈጥረው። ወይ ጎዳና ላይ መውጣት ወይ እንደዚህ በደል መድረስ በቃ እንደዚህ ነው የሚሆኑት። እና እባካችሁ የምትለዩ ሰዎች እንደ ወላሂ ህይወታችሁ ለልጆቻችሁ ስትሉ ለማስተካከል ሞክሩ። እና አንዳንዴ የምር ብቻ አላቅም። አሁን እቺ ልጅ አላህ የሆነ ሲወዳት ይሁን ለምለምን ያገኛት አላቅም። እና ለምለም ባታገኛትስ የት ትሆን ነበር? ለምለም በለምለም እጅ ባትገባ ምን ትሆን ነበር? ወይ ጎዳና ላይ ይጫወቱባት ነበር። የምር ለምለም እኔ ቃል የለኝም። ወላሂ ጀዛሽን አላህ ይክፈልሽ። ማለት በቃ የምታደርጊው ነገር ሁላ አላህ ስብሃነ ወተዓላ ይክፈልሽ። በቃ አንቺን አይነት ሰዎችን ያብዛልን። እና በተለይ አዲስ አበባ ያላችሁ አሰሪዎች ማለት ነው ፈጣሪ ማትፈሩ የሆነ ሰው ማትመስሉ ሰዎች ብዙ አላችሁ እና እባካችሁ እንደው በቃ እናንተ ማለት መክፈሉ እንኳን አያቅታችሁም እንኳን በቃ እንደ ልጆቻችሁ ማየት ካልቻላችሁ ለሰው ስጡ፣ ለሌላ ሰው፣ ለመልካም ሰው። ብዙ ሰው ልጅ አጥቶ ቡና አፍልቶ ከሚጠጣው ያጣ ብዙ ሰው አለና ከገጠር ከዘመድ ቤት ታመጡና በጣም የምታሰቃዩ ሰዎች አላችሁ። ላኢላሀ ኢለላህ የምር በጣም ነው እንትን ያለኝ እና የጉልበት ብዝበዛ እኔ እንጃ። በቃ ባትቀጥሩስ ሰራተኛ ባትቀጥሩስ ሀቁን ላችሉ ባትቀጥሩስ የምር እና እኔ እንጃ ወላሂ ምን አይነት ልብ እንዳላቸው ነው። እስኪ ይሄን ተባዩን እዩት። ማለት ልጅቷ እንዴት ቻለችው? እንዴት አቅም ኖራት ይሄን ሁላ ተባይ ጸጉሯ ላይ እንትን ብሎ እንዴት እንቅልፍ ወስዷት ይሁን? እንዴት ተኝታ ይሁን? የምር አንዳንድ ሰዎች ግን ጭካኔያቸው ልባቸው ምን አይነት እንደሆነ አላውቅም። የምር ብቻ ልብ ስጣችሁ፣ እነዚህ አይነት ሰዎች ልብ ስጣችሁ። በሰው ህይወት ላይ የምትጫወቱት ነገ ወላሂ ነገ እኮ እናንተ እንጃ አላህ ፊት ምን ብላችሁ ነው የምትቀርቡት? እንደዚህ የምታረጉ ሰዎች ትንሽ በቃ የፈጣሪን የመፍራት ነገር የለም። ትንሽ ብር ሲኖራችሁ ሰውን ለመጉዳት የምር ያረብ እንደዚህ ልናረግ ብር ባይሰጠን አዱንያም ባይሰጠንስ? እና እኔ ልላችሁ የምፈልገው ነገር ምንድነው፣ ይህንን ቪዲዮ ይዤላችሁ ዋና የመጣሁበት ነገር ብዙ ሰዎች ትለያላችሁ ከእንትን ማለት ነው፣ ከባላችሁ ወይም ከሚስታችሁ ምናምን ትለያላችሁ እና የሚመጣውን ችግር በጊዜው አታስቡትም፣ ስለማታስቡት ይሆናል። እና በቃ እናንተ ስትለዩ ልጆቹ ላይ ነው ጉዳቱ እንዳለ የሚሆነው ማለት ነው። በቃ በዚህ ተማሩ። ብዙ ልጆች ጎዳና ላይ የሚወጡ፣ ዱርዬ የሚሆኑት፣ ያልባሌ ቦታ የሚውሉት በቃ እናቴና አባቴ ሲለያዩ፣ እናቴ ሌላ ባል ስታገባ ባሏ ጠላኝ፣ አባቴ ሌላ ሚስት ሲያገባ የእንጀራ እናቴ ጠላችኝ፣ እንደዛ ነው የሚሉት ማለት ነው። እና እንደዛ እንዳይሆኑ እባካችሁ ልጆቻችሁ እንዳይጎዱ ባላችሁ አቅም በቃ ተስማምታችሁ ለመኖር ሞክሩ። ማይለወጥ ነገር የለም እና ካልሆነ ደግሞ በቃ ሰብስባችሁ ያዙ። የምር በቃ እናት ልጇን እኮ አትጥልም፣ ሰብስባ ነው የምትይዘው። ባታገቡስ ሌላ ባል ባታገቡስ ልጅ ሁለት ልጅ አንድ ልጅ ካላችሁ የምር በቃ አንዳንዴ እኔ እንጃ ወላሂ ሀቂቃ በጣም ነው የተሰማኝ ይችን ልጅ ሳያት። ብቻ ለሁላችንም አላህ ልብ ይስጠን፣ መጨረሻችን ያሳምርልን። እባካችሁ በቃ ተስማምታችሁ ለመኖር ሞክሩ ነው የምለው እኔ፣ ሌላ ምንም ነገር የለም። እችን ልጅ አሁን እኔ እንጃ ለምለም ምን እንደምልሽ አላቅም። አላህ ሱብሓነሁ ወተዓላ የልብሽን አይቶ ሁሉ ነገርሽን ይምላልሽ። ሀቂቃ ይህንን ነገር ሁሉ አራግፈሽ እንዳወረሽላት ለአንቺም ድህነት የሚባልን ነገር ሁሉ አራግፎ ያወርድልሽ። ሀቂቃ ቃል የለኝም። ምንም ሳትጠየፊያት በእጅሽ ነበር እየቆረሽላት የነበረው። መጀመሪያ አይቼሻለሁ እና ከዛ በኋላ ነው ጓንት ለብሰሽ ምናምን ፀጉር ቤት ወስደሻት እምቢ ብሎሽ በቃ ይሄን ያለንበት ሰው ግን አያችሁ አይደል? ፀጉር ቤት ስወስዳት አልቀበልም አሉኝ አለች። እና ብቻ አላቅም፣ ልቦና ይስጠን። ዛሬ ቪዲዮ በቃ ይህንን መልእክት ብቻ ላስተላልፍ ነው የመጣሁት። Like አድርጉ ለሁሉም እንዲደርስ ማለት ነው። ሄዳችሁ የለምለም ቤት ሙሉውን እዩላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።